ሰላም ሰላም የኤስኤም YouTube channel ተከታታዮች፣ እንዴት ናችሁ? ሰላም ነው ወይ ብለናል። እንግዲህ በዛሬው ዝግጅታችን አንዳንዴ network WiFi ማለት ነው connect ለማድረግ ስንሞክር "ካንት ኮኔክት ቱ ዚስ ኔትወርክ" የሚል ነገር ይመጣል። አንዳንዴ ምክንያቱን ሳናቀው ኔትወርኩን ያመጣልናል። ነገር ግን connect ማድረግ እንደማንችል ይነግርናል እና ብዙዎቻችን ይሄ ምክንያቱ ምን እንደሆነ አናቅም እና ለምንድን ነው የሚለውን፣ ምክንያቱ ምን እንደሆነ ለማወቅ ብዙዎቻችን ብንጥርም ምክንያቱን አንረዳውም። ግን በጣም ቀላል፣ ይህንን solve ለማድረግ በጣም ቀላል መሆኑን ልነግራችሁ እወዳለሁ እና እንዴት ነው ይህንን solve ማድረግ የምንችለው የሚለውን በዛሬ ዝግጅታችን እናያለን። ምክንያቱም የአብዛኛው ጥያቄ ስለሆነ ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ቻናሉ ኤስኤም ወይም ደግሞ Solution Master የተሰኘ ቻናል ነው። ትምህርታዊ ቪዲዮዎች የሚተላለፉበት ቻናል ነው። እንግዲህ በቀጥታ ወደ ዝግጅቱ እንሄዳለን ማለት ነው። እንግዲህ የ network style ወይም ደግሞ የጠቅላላ የ interface ኡ የ Window 10 እና የ Window 11 ይለያያል። ግን በተቻለኝ አቅም Window 10 ንም 11 ንም ያማከለ solution ለማሳየት እሞክራለሁ። እንግዲህ መጀመሪያ የምናደርገው ምንድን ነው? እንደዚህ ሲያጋጥምን ማለት ነው። አሁን ብዙ ጊዜ አሁን ይሄ connect ስለሆነ ነው። ለምን connect እንደሆነም ደግሞ ወይም ደግሞ እንደምታዩት ለምን ኔትወርኮችን ዘርዝሮ connect ስለው ያለምንም ችግር ለምን connect እንደሚያደርግልኝ አስቀድሜ እነግራችኋለሁ። ነገር ግን የእናንተ ኔትወርኩ መጥቶ ነገር ግን connect ስትሉት "ካንት ኮኔክት ቱ ዚስ ኔትወርክ" የሚል ከሆነ ምክንያቱ ምን እንደሚሆን አሁን በቀጣይ በምንሰራው step ወይም ደግሞ በምናደርገው action ማየት ይቻላል ማለት ነው። ስለዚህ የ Window keys ን እንጫናለን መጀመሪያ። ከዛ በኋላ ምንድነው የምናደርገው? Setting የምትለዋን እንጫናለን። አሁን ምንድነው Window 11 እና 10 በጣም ልዩነት አላቸው፣ ብዙ ልዩነት አላቸው፣ በጣም ብዙ ማለት ነው። አሁን ለምሳሌ የ Window key ን ከተጫንን በኋላ ከዛን setting እንጫናለን። ያው እንትን ላይ ያለ በዚህ በኩል ነው፣ Window 10 ላይ በዚህ በኩል ነው። ልክ Window ን እዚህ ጋር Window key ን ስንጫን እዚህ ጋር setting የምትላለች፣ እሷን ነው የምንጫነው። እዚህ ጋር ደግሞ የ Window 11 እዚህ ጋር ያለው። ሆኖም ቀረ setting የሚለውን እንጫናለን። ከዛ በኋላ Window 10 ላይ network status የሚል አለ። Network status የሚል አለ። Window 11 ላይ ደግሞ network and internet የሚል አለ እንደምታዩት ማለት ነው። እሱን እንጫነዋለን። ለ Window 10 network status የሚል አለ። ከዛ በኋላ ምንድነው የምናደርገው? ለ Window 10፣ Window 10 ከሆነ PC ያችሁ ምን የሚል አለ? Change adapter setting የሚል አለ። እናንተ እሱ ትጫናላችሁ። እኔ ምን እጫናለሁ? Advanced network setting የሚል አለ። ያ ምን ላይ ነው ገብቼ የማገኘው? ወደታች scroll down ሳደርግ ነው። እናንተ ምን ላይ ነው የምታገኙት? Change adapter እዛው ነው። Network status ላይ ስትገቡ change adapter setting የሚል አለ። ስለዚህ እሱን select ታደርጋላችሁ። እኔም ያንን select አደርጋለሁ ማለት ነው። After that የምናደርገው ምንድን ነው? እናንተ ዋይፋይ የምትለዋን button ትጫናላችሁ። እኔም እዚህ ጋር ዋይፋይ የሚለውን እዚህ ጋር ቀስቷን drop down አደርጋታለሁ ማለት ነው። እናንተ ደግሞ ዋይፋይ የምትለዋን ትጫኑና right click አድርጋችሁ properties የምትለዋን ትጫናላችሁ። እኔ ደግሞ ምን የሚለውን እነካለው? በ Window 11 በእኛ ጊዜ more adapter option የሚል አለ። እሱን Edit የሚለውን እንትን እንጫናለን። የዚህ more adapter option የሚለውን edit የሚለውን እንነካለን። እንደምታዩት ይህን ያመጣል። በእናንተም ጊዜ right click ብለን property ስንለው ዋይፋይ ላይ እንደዚህ አይነት እንትን ያመጣል፣ window ነገር ያመጣል። So እዚህ ላይ internet protocol version 4 የሚል ነገር እናያለን። አይታችሁት ከሆነ ምናልባት zoom አድርጌ ያሳያችኋለሁ። እንደምትመለከቱት እዚህ ጋር internet protocol version የሚል አለ። So ይህንን select እናደርገዋለን። Select እናደርግና እዚህ ጋር እንደምታዩት properties የሚል አለ። በእናንተም ጊዜ እንደዛው ነው። Properties የሚለውን እንጫናለን። የአብዛኞቻችን ስህተት የሚኖረው ወይም ደግሞ ባለማወቅም ሊሆን ይችላል፣ ወይም ደግሞ የሆነ ሰውም ነካክቶብን ሊሆን ይችላል። By any means ምን ሊሆን ይችላል፣ እዚህ ጋር use the following IP address የሚለው select ተደርጎ ሊሆን ይችላል። እዚህ ጋር እንደምታዩት ይሄም እንደዛ use the following DNS server address የሚላል። Server ኡንም IP address ኡንም automatical እንዲሆን ካላደረግነው እንደዚህ አይነት problem ኦች ያጋጥሙናል ማለት ነው። እዚህ ጋር እነዚህ የተሞሉ ቁጥሮች ሊኖሩ ይችላሉ። እናንተ ጋር አይታችሁት ከሆነ Windows 10 ላይም ይችላል፣ 11 ላይ እነዚህ የተሞሉ ቁጥሮች ሊኖሩ ይችላል። ያንን መቀየር አለብን። ምንድነው የምናደርገው? Obtain IP address automatically እናደርገዋለን። ይህንንም በተመሳሳይ እንደዛው እናንተ ላይም እንደዚሁ ታደርጉታላችሁ። ይህንን ካደረግን በኋላ okay እንለዋለን። እናንተም okay ትሉታላችሁ። ከዛን close እንለዋለን። ይህንን ጨረስን ማለት ነው። እንግዲህ ይህንን ጨረስን፣ ገና አንድ step ይቀረናል። ምንድነው የምናደርገው? በእኔ ጊዜ ዋይፋይ ላይ፣ እዚህ ዋይፋይ ላይ ምንድነው disable የምትል ነገር እናገኛለን። Disable እናደርገዋለን። እኔ already connect ስላደረጉት disable ማድረግ አይጠበቅብኝም። እናንተ ላይም ምንድነው right click እናደርጋለን። ዋይፋይ የዋይፋይ የምትለዋ ላይ Windows 10 ላይ፣ አሁን Windows 10 ስለሆነ ለማሳየት ስለተቸገርኩ ነው። ዋይፋይ የሚለው ላይ right click ታደርጉበታላችሁ። Right click ታደርጉበትና disable የሚለውን ትጫኑታላችሁ። ድጋሚ right click ታደርጉበትና ዋይፋይ ላይ ምን ታደርጉታላችሁ? Enable ትሉታላችሁ። እኔም እንደዛው ነው የማደርገው። 11 ያለን ደግሞ ሰዎች ይሄን disable እናደርጋለን። ከዛን እዚሁ ላይ enable እናደርገዋለን። ከዛን ከዚህ እንወጣና ይህንን refresh እንለዋለን። Just refresh። Refresh ካልነው በኋላ ምን እናደርጋለን? Window key እንጫናለን። ከዛን setting፣ በእናንተም ጊዜ እንደዛው setting ትጫናላችሁ። ከዛም በኋላ በእኔ ጊዜ ምን የሚል አገኛለሁ? Network and internet ላይ ገብቼ እዚህ ላይ ማለት ነው። ይህን ከነካሁት በኋላ እንደምትመለከቱት እዚህ ጋር network WiFi የሚለው ላይ ማለት ነው። Under WiFi እዚህኛው ላይ ምን እናገኛለን? Manage known network የሚል አለ። እሱ ነው እኛ የምንፈልገው። በእናንተ ጊዜ ደግሞ ምን ታደርጋላችሁ? Setting ትጫናላችሁ። Windows 10 ያላችሁ ማለት ነው። Setting፣ ከዛ network internet ን የሚለውን እዛ option ውስጥ ትገባላችሁ። ከዛ ዋይፋይ ላይ manage known network የሚል አለ እናንተ ጋር፣ እሱን click ታደርጋላችሁ። ከዛን እዚህ ጋር connect ማድረግ የምንፈልገው እንትን ይኖራል። ይሄው እንደምታዩት እዚህ ጋር ምንም አላረኩም። Manage known network የሚለው ላይ እገባለሁ። እናንተም Windows 10 ያላችሁ ትገባላችሁ እዛ ውስጥ። ከዛን connect ማድረግ የፈለግነውን ኔትወርክ እዚህ ጋር እንደምታዩት ለምሳሌ የኔ ሆራ የሚለውን ነው እንትን ያልኩት፣ connect ያደረግኩት። So ይሄን forget እለዋለሁ። ይህን forget እለውና እናንተም እዛ ጋር connect ማድረግ የምትፈልጉትን network forget ትሉትና ከዚህ ትወጣላችሁ። ትወጡና refresh የተወሰነ ታደርጉታላችሁ። Refresh፣ ከዛ በኋላ ኔትወርክ ውስጥ ድጋሚ ትገባላችሁ። ኔትወርክ ውስጥ ትገቡና ያንን forget ያልነውን ኔትወርክ ድጋሚ እዚህ ጋር connect ለማድረግ እንሞክራለን ማለት ነው። That's all። በቃ አጭርና simple መንገዱ ይሄ ነው። በቀላሉ እዛ ጋር server ኡን DNS ኑም server ኡንም automatic እናደርገዋለን፣ automatically connect እንዲያደርግ። ከዛ በኋላ forget እንለዋለን። ከዛ በኋላ መተን እዚህ ጋር ድጋሚ connect እናደርገዋለን። ይሄ ባጭሩ ይሄ ካንት ኮኔክት ቱ ዚስ ኔትወርክ የሚለውን ነገር ባጭሩ የሚፈታልን ነገር ነው። ከዚህ የተሻለ method የለም። ግን ደግሞ እንደዚህ ማድረጋችሁት connect የማያደርግ ከሆነ comment section ላይ ትጽፉልኝና ሌላ method እንፈልጋለን። በዚህ ነው አብዛኛው ሊስተካከል የሚችለው ማለት ነው። ነገር ግን ብዙ አይነት method ኦች ስላሉ ይሄ አልሰራም ካለ ሌላ method ኦችን እንፈልጋለን ማለት ነው። So እንዴት connect ማድረግ የከበደንን network connect ማድረግ እንደምንችል በዚህ በአጭር መንገድ እንደምን connect ማድረግ እንደምንችል ተምረናል። So እንግዲህ የዛሬው ፕሮግራም እንደዚህ አጠር ያለች ነች። Just ይህንን ብዙ ሰው ጠይቆኝ ስለነበረ ነው ከዚህ በፊት በግል ማለት ነው። ስለዚህ በዚህ መንገድ ማስተካከል ትችላላችሁ። ስለነበረን ቆይታ በጣም ነው አመሰግነው። እንደነገርኳችሁ subscribe ማድረጋችሁን አትርሱ፣ ይጠቅማችኋል። በጣም ብዙ የምናወራቸው ነገሮች ስላሉ subscribe ማድረጋችሁን እንዳትረሱ። ለነበረን ቆይታ አመሰግናለሁ። ሰላም።